የአድዋ ድል የኢትዮጵያውያን ጀግንነትና ድል አድራጊነት በዓለም አደባባይ ከፍ ብሎ የታየበት የጥቁር ሕዝቦች ገድል መሆኑን የታሪክ ምሁራን ገለጹ። አድዋ ላይ ጀግንነትን፣ ህብረ ብሔራዊ አንድነትና የአልገዛም ባይነት ወኔን ከጦርና ጎራዴ ጋር የታጠቁ ኢትዮጵያውያን በዘመናዊ የጦር መሳሪያ የታገዘውን የጣሊያን ወራሪ ጦር ድል በማድረግ የሀገራቸውን ክብርና ሉዓላዊነት አጽንተዋል። የካቲት 23 1888 ዓ.ም. ኢትዮጵያውያን ብቻ ሳይሆን የመላው ዓለም ጥቁር ሕዝቦች የባርነት ቀንበርን አሽቀንጥረው በመጣል እኩልነታቸውንና ነጻነታቸውን የተጎናጸፉበት የታሪክ አምድ ነው። የአገር ፍቅር፣ የጋራ ዓላማ፣ የመንፈስ ጥንካሬ፣ ጽናት፣ ያልሸነፍ ባይነት ወኔ፣ ትብብርና የድል አድራጊነት ጀብዱ የአድዋ ድል ትሩፋቶች ናቸው። የታሪክ ተመራማሪው ፕሮፌሰር አህመድ ዘካሪያ ለኢዜአ እንዳሉት አድዋ የኢትዮጵያ፣ የአፍሪካ ብሎም የዓለም ጥቁር ሕዝቦች ኩራት ነው። ጥቁር ሕዝቦች ከጭቆና ቀንበር የወጡበት፣ ነጻነታቸውን ያወጁበት፣ ቅኝ ገዢዎች ደግሞ ከፍተኛ ድንጋጤ ላይ የወደቁበትና አንገት የደፉበት ድል መሆኑንም ገልጸዋል። አድዋ የኢትዮጵያ ጀግኖች አርበኞች አገራቸውን በአንድነት፣ በጽናት፣ በመስዋዕትነት ከነክብሩ ያቆዩበት ዘመን አይሽሬ ገድል መሆኑንም ተናግረዋል። የአድዋ ድል ኢትዮጵያ በዓለም መድረክ ከፍ ያለ ቦታ እንዲኖራት ያስቻለ መሆኑን ገልጸው የዚህ ዘመን ትውልድም የአንድነት ምልክትነቱን ገዢ ትርክት ለማስረጽ ሊጠቀሙበት ይገባል ብለዋል። የዓለም ጥቁር ሕዝቦች ማዕከል ዋና ጸሐፊ ጸጋዬ ጨማ አድዋ የዓለም ጥቁር ሕዝቦች ድል ብቻ ሳይሆን የመጻኢ ጊዜም ተስፋ መሆኑን ገልጸዋል። የዓለም ጥቁር ሕዝቦች ቅኝ ገዢዎችን ድል ያደረጉበት፣ አንገታቸውን ቀና ማድረግ የቻሉበትን ድል ያጎናጸፈ መሆኑንም ተናግረዋል። አድዋ በሰው ልጆች ታሪክ የጥቁር ሕዝቦች ያደርጉታል ተብሎ የማይታመን ተጋድሎ የተፈጸመበትና የመላው ጥቁር ሕዝቦች የነጻነት አየር መንፈስ የጀመረበት አኩሪ ድል ነው ብለዋል። የአድዋ ድል መታሰቢያ ዋና ዳይሬክተር ግሩም ግርማ በበኩላቸው የኢትዮጵያውያንን ጀግንነት በዓለም አደባባይ የገለጸ መሆኑንም ገልጸዋል። ከኢትዮጵያውያን አልፎ የአፍሪካውያንን የነጻነት ቀንዲል በመሆኑ ገዢና አሰባሳቢ ትርክት በመገንባት ሌላኛውን አድዋ መድገም ይገባልም ብለዋል። 129ኛው የአድዋ ድል በዓል አድዋ የጥቁር ሕዝቦች ድል በሚል መሪ ሀሳብ የካቲት 23 ቀን 2017 ዓ.ም ይከበራል።